እስቲ ንገሩኝ፣ ምንድን ነው የእናንተ ትግል? ለኦሮሞ ነው የምንታገለው ካላችሁ ኦሮሞን ትገላላችሁ፣ አማራውን ትገላላችሁ። ከዛ በኋላ ደግሞ አሁን ደግሞ ይኸው ሊከዷችሁ ነው። እነሱ ለመደራደር ተፍ ተፍ ይላሉ። እና shame for me። አላማ ቢኖራችሁ ጥሩ ነው። ህዝብ መክዳት ከዚህ ይጀምራል። ወሎ ላይ የተካሄደውን ነገር አይታችኋል አይደለ? ገና ካሁኑ እኛ ነን ወሎን የያዝነው አሉ። እነዛ ወጥተው እኛ ነን አሉ። ተጣላችሁ። አያችኋቸው። አዝኜ ነው የምነግራችሁ። ነገ ይስማማሉ ከመንግስት ጋር በሆነ ነገር። ይኸው አያችኋ፣ ጌታቸው ወጣ። መብራት ክፈቱልን፣ ውሃ ክፈቱልን፣ ምናምን አድርጉልን፣ ከበባውን ተውልንና እንታረቃለን አለ። ታዲያ የእናንተ ትግል እውነት ለኦሮሞ ነው የምትታገሉት? ኦሮሞን ነፃ ለማውጣት ነው? ኦነግ ሸኔ በጣም ነው የማዝነው። ምንም ስነ ልቦና ይሄ በሸዋ ገባን ውሸት፣ የሲኤንኤንን ውሸት አያችሁ። በነገራችን ላይ ሳረሳ ሁለት ሴቶችን ማመስገን እፈልጋለሁ። በጣም የተከበሩ፣ አንደኛ ቢለኔ፣ በጣም በጣም ታላቅ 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 ለቦታዋ መጣኝ የሆነች ኩሩ ኢትዮጵያዊ። ሁለተኛው ሄርሜላ፣ አያችኋት፣ ለሀቅ ስትሆን ሀቅ አወጣች። ለሀቅ
እስኪ
ተስፋ ሰንቄ በወንዜ ባገር ያለው አገር ናፍቄ።
እንዴት አላችሁ? ሰላም ናችሁ ወይ ውድ ኢትዮጵያውያን? እንዲሁም መጀመሪያ እዚህ ጋር pin ያደረግኩትን ነገር፣ ስለ pin ስላደረግኩት ነገር ልንገራችሁ። የትዊተሩንም ሊያዘጉብን እየጣሩ ነው እና ምንም አይነት ነገር ከኢትዮጵያ እንዳይተላለፍ፣ በሀገር ጉዳይ በምንም ነገር በፖለቲካ ኢትዮጵያውያን እንዳይሳተፉ፣ ኤርትራውያን እንዳይሳተፉ ትዊተር የመዝጋት እንትን ተጀምሯል፣ ሩጫ ተጀምሯል። እና ያንን ለማስቆም የተጀመረ የ petition ነው። እዛ petition ላይ እንድትሳተፉ በዚህ አጋጣሚ ይህንን pin ያደረኩትን comment ላይ ገብታችሁ register አድርጋችሁ እዛ petition ላይ ተሳተፉ። አንድ ሁለት ሰዎች የምትስቁ አይቻለሁ። ዛሬማ በደንብ ነው የማስቃችሁ የተከበራችሁ ውድ ውድ ወገኖቻችን እና እንዲሁም የግብፅ ቅጥረኞች ተላላኪዎች ማለት ነው። እና ምንድን ነው መሰላችሁ፣ ከሁለት ክሶች ልጀምርና ወደ ዛሬው ወደ topic ልግባ። አንደኛው ምንድን ነው፣ ስትገባ ኤርትራውያን አትልም። ድሮ ስትገባ፣ live ስትገባ ክቡራን ኤርትራውያን እና ኢትዮጵያውያን የምወዳችሁ ትላለህ። እና አሁን ስትገባ ዝም ብለህ ኢትዮጵያውያን እንዴት ናችሁ ነው የምትለውና ምን አረግንህ የምትሉኝ ሰዎች አላችሁ። አረ ነፍሶቼ፣ እኔ ምንም እንዴ፣ ኤርትራውያን ደሞቼ እኮ ናችሁ። በእናንተ ተደራድሬ አላቅም። እናንተ ማለት ትክክለኛ ወገን ማለት ናችሁ። እናንተ ማለት ትክክለኛ ወዳጅ ማለት ናችሁ። ትክክለኛ የችግር የቁርጥ ቀን ደራሾቻችን ማለት ናችሁ። እናንተ ማለት እኛን ከጉድ ያወጣችሁን ማለት ናችሁ። ምንም ነገር ቢሳካም ባይሳካም ኢትዮጵያ ውስጥ ያለ ነገር የማይሳካ ከሆነ ተያይዘን ነው የምንጠፋው። ማንም ማንም አይቀዝንም። ማንም ማንንም ሕፃን እያረደ አንቀጥልም። ስንጠፋ አብረን እንጠፋታለን እንጂ ማንም አይቀዝንምና ለኤርትራውያን መናገር የምፈልገው እኔ ስማችሁን የማልጠራበት condition ሌላ ነገር አይደለም። ሁሌ እላለሁ፣ ኢትዮጵያውያን፣ ኤርትራውያን ላለፉት 4 ዓመታት live በምገባበት አጋጣሚ ሁሉ ክቡራን ኤርትራውያን፣ ኢትዮጵያውያን እላለሁ እና ስማችንን መጥራት ተው ክላላችሁት እኔ የማረሳው፣ እኔ እናንተ ባትኖሩ 217 ሺህ ወታደር ይዘው ሚሊሻው ሳይቆጠር ሚሊሻው ወደ 150 ሺህ ከዛ በላይ ይሆናል። ብቻ በአጠቃላይ ህወሓት በጥንካሬ ደረጃ ከኢትዮጵያ ወታደር በጣም የላቀ ኃይልና ጉልበት ነው የነበረው እና አራት mechanized፣ ከስድስቱ mechanized አራቱን mechanized ይዞ ያ ሁሉ ሚሳይል እና የነበረው ጉልበት አስጊ ነበረ። ህወሓት ያን ጦርነት አሸንፎ ወደ መሀል ከተማ ገብቶ ቢሆን ኖሮ ጥሩ አይሆንም ነበር። ዛሬ ኢትዮጵያ ብጥብጥ በቃ ልነግራችሁ የምችልበት ደም መፋሰስ ውስጥ እንገባ ነበር እና በዚህ አጋጣሚ የእናንተን ውለታ መዘንጋት አልፈልግም። በጣም ክብር አለኝ። ከግብፅ ጋር እያቃጠረ ሀገር ከሚያጠፋ ባንዳ እናንተ ትሻሉናላችሁ እና ስለዚህ ለእናንተ ያለኝ ክብር መቼም አይቀንስም ለማለት ነው። ይሄ ድሮም የምለው ነው፣ ዛሬም የምለው ነው እና ምንም አዲስ ነገር ተከስቶ አይደለም። የሚቀጥለው በቪዲዮዎችህ የትግራይ ተወላጆች ላይ ጥላቻ እያሳየህ ነው፣ እልቂት እንዲነሳም አስበሃል፣ ዳር ዳር ትላለህ የሚሉ ሜሴጆች አሉ። ያው ስድብ ሜሴጆች ታያላችሁ። ዝም ብለው ወደዚህ በየአረብ ሀገርም በተለያዩ ቦታዎችም የጎሰጎሷቸው ፋራዎች አሉ፣ ምንም መናገር የማይችሉ ስድብ ብቻ። ምክንያቱም እንዳያችሁት የህወሓት ደጋፊዎች ምን ይጎላቸዋል መሰላችሁ? ማገናዘብ።
ድግምት ያለባቸው ነው የሚመስለው። አንድ ነገር ብቻ ነው የሚያስተጋቡት። ሁል ጊዜ አንድ ሚዲያ ነው የሚያዩት። የአለቆቻቸውን ቃል እንደ አምላክ፣ እንደ እግዚአብሔር ቃል ያያሉ። ይሄ በቃ እንደዚህ ጭፍን የሆነ አመለካከት አላቸውና ፋራ ስለሆኑ ይሳደባሉ ገብተው። ግማሹ እገልሃለሁ፣ አርድሃለሁ ይልሃል። ብትንትና ናና ሞክረኝ ያለሁበት ሀገር ፈሳ ሙላ። ይቅርታ አድርጉልኝ፣ ላለመናደድ ሞክራለሁኝ። እንደው ይሄ ትምክህት፣ ውስጣቸው ያለው ትዕቢት፣ ይሄ ውስጣቸው ያለው የበላይነት ስሜት በባዶ ቂጣቸው ማለት ነው። ገባችሁ? አንድ ስንዴ እንኳን ተክሎ ማብቀል ያላስቻለውን መሪ እያሞገሰ፣ እያመለከ፣ ገዳዩን እያመለከ እዚህ ጉራቸው ያናድደኛል። ይሄ እሱ ነገር ያበሽቀኛል። እና እኔ የትኛውም የንጹህ የትግራይ ህዝብ እንዲገደል አላልኩም እያልኩት እንደውም ልንገራችሁ፣ አንዳንድ በጣም የምወዳቸው ጓደኞች ነበሩ የትግራይ ተወላጅ የሆኑ። ለእነሱ voice message ላኩላቸው። ምን አልኳቸው? እባካችሁ በዚህ ፖለቲካ አትሳተፉ፣ አጉል የሆኑ message ኦችን አትላላኩ ብዬ voice ልክላቸዋል። ይሄ የኢትዮጵያዊነት ስሜት ነው፣ የማዘን ስሜት ነው። ይሄ እነሱ ጋር የሌለ ስሜት ነው። የለም እነሱ ጋር። ይሄ በቃ አንድ ሀሳባቸው ትግራይ ነው። ከትግራይ ውጭ ሀገር የለም፣ ከህወሓት ውጭ ፓርቲ የለም። እንደዚህ አይነት ነገር ነው። እና የኢትዮጵያ ህዝብ ደግሞ short memory ምናምን የምትሉት short memory አይደለም። አማራው ሁሌ እንደተቃወመ ነው። ኦሮሞ ሁሌ እንደተቃወመ ነው። ለውጥ ይፈልጋል። እናንተ ናችሁ ግግም ያላችሁት አንድ ፓርቲ ላይና short memory የሚለው፣ ለውጥ የማትፈልጉ የሚለው ነገር እኛን አይመለከተንም። 30 ዓመት ያመለክነው መሪ የለም። የኢትዮጵያ ህዝብ በአንድ ዓመቱ ነው ኦሮሞ ብድግ ብሎ የተነሳው አብይ ላይ በአንድ ዓመቱ አይደል እንዴ? ስለዚህ እኛ ግግም ያለ ጭንቅላት የለንም። Short memory አይደለንም። TPLF is going to close my account. I'm gonna open another account. I know gang ነው የምታደርጉት። By the way, ፌስቡክ hate speech ን ብቻ ነው የሚዘጋው። I know ወደ 10,000 ሰው ምናምን petition አድርጋችኋል እዚህ page ላይ፣ አልዘጋውም ፌስቡክ። ምክንያቱም በአማርኛ ያስተረጉም የአማርኛውን ወደ እንግሊዝኛ ያስተረጉሙትና በጣም ነው የምትፈሩኝ። እንደምትፈሩኝ በደንብ ነው የማውቀው። By the way በጣም ነው የምትፈሩኝ። ምክንያቱም እውነት ነው የምናገረው፣ ለማንም አላዳራም እና ፊት ለፊት ሀቅ ነው የምናገረው እና ለመዝጋት መታየት አለበት ለማለት ፈልጌ ነው። ያዩታል፣ ተርጉሞ ያዩትና hate speech ነው ወይ ምንድን ነው ያንን ነገር አጣርተው ነው የሚዘጉት። ወደዛ ነጥብ እገባለሁኝ። እና ላላችሁኝ ነገር እኔ ብዙ እንደማውቃቸው አንድ አራት አምስት ለሚሆኑ የትግራይ ተወላጆች ደውዬ በስነ ስርዓት እባካችሁ አጉል ነገር ላይ አትሳተፉ፣ በዚህ ፖለቲካ ጥሩ አይደለም፣ ተጠንቀቁ ብዬ ሁሉ ያስጠነቅኳቸው የትግራይ ተወላጆች እንዳሉ ልነግራችሁ እፈልጋለሁ። አሁን በዚህ ሰዓት ግን እነሱ ከኔ ጋር ያው ያለውን ጦርነት ታዩታላችሁ። ብዙዎቻችሁ ወደ ዋናው ነጥቤ ከመግባቴ በፊት የንፋስ መውጫውን የሰማችሁ ይመስለኛል። አምነስቲን ያረጋገጠው እንደገቡ አንድ ትምህርት ቤት ውስጥ ዘግተው ሴቶቹን እየተፈራረቁ እነዚህ እንስሳዎች ደግሞ ዲሲፕሊን ያለው army ምናምን እያሉ እንትን ይላሉ። ሴቶቹን በ group ነው የደፈሩት። እጅግ አሰቃቂ የሆነ ነገር አድርገዋል። ገና ጉዳቸው ይወጣል ቀስ እያለ እና ይህንን ይመስላል። ሂሳብ የማወራረድ ስልት ማለት ይሄ ነው። እኛ ሁላችንም ዝም ያልነው እውነታውን ሙር እንየው ብለን ነውና የ UN ን ሪፖርት ካየሁኝ በኋላ እኔ የ UN ን ሪፖርት ሁላችሁም አይታችሁታል፣ አልደጋግመውም። ምን አይነት ውሸታም፣ ምን አይነት ከሃዲ አስመሳይ እንደሆኑ ነው የተረዳሁት። በእውነት ነው የምላችሁ፣ ውሸት በቃ በህይወቴ እንደዚህ አይነት የውሸት ጠበቦችን አይቼ አላውቅም። በጦርነቱ የሰብአዊ መብት ጥሰት ተከስቷል። ጦርነት ነው፣ ሰርግ አይደለም፣ ድግስ አይደለም፣ ፓርቲ አይደለም። እና genocide እና human right violation የተለያዩ ናቸው። Human right violation ማለት አያያዝ ጋርም የተያያዘ በጦርነት የሚገደሉ ወጣቶች ምናምን እንዳሉ ግልጽ ነው። Genocide ማለት ግን specifically መርጦ መጨፍጨፍ ማለት ነው። ከአንድ ቦታ ላይ ገባችሁ? ያን ደግሞ UN ባረጋገጠው መሰረት genocide የመጀመሪያው genocide የተካሄደው አማራ ክልል ላይ ማይካድራ ላይ ነው። እና ማይካድራ ላይ የተከሰተውን ደግሞ ክደው በሙሉ ትግራዋይ ብቻ እንደተገደሉ አድርገው ነግረውን እኛ ራሱ ለመናገር አፍረን ግራ ገብቶን እንዴ ገብታችሁ እንደዚህ ጨፍጭፋችኋቸው ነው እንዴ ብለን ፈርተን ያ ሁሉ የመቀሌ ሴት በሙሉ ተደፈረ፣ ያ ሁሉ ነገር እንደዛ አጋነው ተንከባለው በየቤቱ ዓለምን deceive አድርገው ሁላችንንም ግራ እስኪገባን ግን አሁን እውነታው ወጣ። በማ ወጣ እውነታው? በ UN ወጣ። ስለዚህ የተከሰቱትን ነገሮች በጠቅላላ እውነታውን UN post ያደረገውን ተመልከቱ። ስለዚህ ንፋስ መውጫ ላይ 71 ሴቶች ነበር ሪፖርት፣ 16 ብቻ ነው የተረጋገጠው አስገድዶ መድፈር። 16 ስላችሁ የሆነ የትምህርት ቤት ካምፕ ውስጥ አስገብተው በጣም እየተሳደቡ ያ የንቀት የሚሳደቡት ነገር አይደለ። ሁላችንንም የተቀረነውንም ኢትዮጵያውያን በሙሉ አህዮች ይሉናል። እነሱ መሀል መቀሌ ላይ የአህያ ሐውልት ሰርተው እያመለኩ ማለት ነው። እና አህያ የሚል ስድብ ሲሰድቧችሁ፣ በነገራችን ላይ አህያ ብላችሁ ስደቧቸው፣ ምንም አዲስ ነገር የለውም። አህያ የሚለው ስድብ ከየት እንደመጣ ደግሞ በባለፈው ቪዲዮ ነግሬያችኋለሁ አይደል? ከሻዕቢያ ጋር ሲዋጉ እነሱ ሴቶችም አብረዋቸው ይዋጋሉ፣ ጀግና ሴቶች። የኛ ግን ደርግ ወይ ደግሞ ኢትዮጵያ ደርግን በጠቅላላ አማራ ነው የሚሉት እነሱ። ግን ደርግ ማለት የሁሉም እንትን ውሸት አላወራም። እኔ TMH ነኝ እንደ ውሸት የማወራው? እና በዛ ዙሪያ ሴት ይዘው ስለማይዋጉ የኛ ተዋጊዎች ከአህያ ጋር ነው እነሱ የሚያደርጉት በሚል በእንደዚህ አይነት ተረባ ተነስቶ ነው አህዮች ይሉናል። አህያ ሲሉ by the way ሁላችንንም ነው አህያ የሚሉት፣ የተቀረውን ኢትዮጵያዊ ምንድን ነው የሚባለው? እሷም ቂጦና ፓንት አማራት ይባላል። በዚህ ነገር ልንገራችሁ ብዬ ነው። አህያ ምናምን እያለ የዘረኛ ስድብ ሲሳደብ ተመሳሳይ ነገር ንገሯቸው ለማለት ብዬ ነው። ደግሞ አህያ ይንከባለላል፣ የሚንከባለል ነው አህያ። እሱን ወደዛ እተወውና እጅግ የሚያሳዝን አጸያፊ ነገር በንፋስ መውጫ ላይ ተደርጓል። አሁን ገና ጉዳቸውን የምታዩት ነው። የኮምቦልቻውንም ተጠይቆ ነበረ። ጌታቸው በፍጹም አልገደልንም ነው የሚለው። ምክንያቱም እነሱ የሚያምኑት ነገር የለም። እነሱ ንጹህ ናቸው፣ ተበዳይ ናቸው። ሰሜን ዕዝንም እንደዛ አላደረጉም። በየገቡበት ከተማ በአበባ ነው የተቀበሏቸው። ምንም አያምኑላችሁም። እንደተነጋገርነው መተማመን አይቻልም። ምንም አያምኑባችሁ፣ አያምኑም። በቃ ግግም ግግም ነው አይደለ? ስለዚህ ከእነሱ ጋር ለመግባባት መሞከር ጊዜ ማጥፋት ነው። ይሄ የኢትዮጵያውያን page ስለሆነ ብትወጡ ደስ ይለኛል። ከዚህ ውስጥ በቃ መውጣት ነው። እንዲህ ቅጥል እርር ድብን ነው ማድረጋችሁ እኔ እውነት ስለምናገር። እና የሰራችሁት ግፍ በጣም በውሸት ዓለምን deceive አድርጋችሁ ሁላችንንም እንድንሸማቀቅ አደረጋችሁንና ሰው እና ግን ውሸታሞች ናችሁ። ውሸት ነው ያወራችሁት። የተከሰቱ የ human right violation ኖች ነበሩ ወይ? አዎ። Genocide ግን የፈጸማችሁት መጀመሪያ እናንተ ናችሁ። ማይካድራ ላይ ጨፈጨፋችሁት። ከማይካድራ ያንን ሁሉ በቢላ የታረደ ሬሳ እያየ የሄደ ኃይል ምን ሊያደርግ እንደሚችል መገመት ነው። ከዛ መልሳችሁ ደግሞ እንስሳዎች፣ አውሬዎች አላችሁ እና ለመጥፎ ክስተቶች ሁሉ ተጠያቂ ህወሓት ነው። መጥፎ ነገሮችን ሁሉ ኢትዮጵያ ላይ የፈጸመው እና የጀመረው ህወሓት ነው። ይሄ ደግሞ ይህንን የምናገረው የህወሓት ደጋፊዎች የሆናችሁ ከእናንተ ጋር ለመግባባት ብዬ አይደለም። አታምኑም እናንተ። ተናግሬያለሁ ትላንትና ከትላንት ወዲያ። ኢየሱስ ክርስቶስ ወርዶ እውነታውን ቢነግራችሁ ህወሓትና TMH ካሉት በስተቀር ልታምኑ የምትችሉት ነገር የለም። አስቸጋሪ ነው። Mental structure ኣችሁ የተለየ ነው ከኛ። ተግባብተናል። ስለዚህ የኔ ወገን የሆነው እየተገደለ እየተጨፈጨፈ ውሸት ነው ትለኛለህ። ከዛ ደግሞ የኔን ደግሞ ጩህልኝ ትለኛለህ። ይሄ አብሮ የሚሄድ ነገር አይደለም። ቆማጣም የብሔር ስድብ አይደለም። እኔ ቆማጣ ትግሬ አውቃለሁኝ። ስዩም የሚባል ኢትዮጵያ ማነው ሐዋሳ እያለን ለማኝ ነበረ እና ቆማጣ ትግሬ አለ፣ ለማኝ አለ። ቆማጣ አማራ አለ፣ ለማኝ አለ። ቆማጣ ኦሮሞም አለ፣ ለማኝ አለ። ስለዚህ ቆማጣም የበሽታ እንጂ የብሔር መገለጫ አይደለም። እያስተማርኳቸው በዚህ አጋጣሚ ልሂድ ብዬ ነው። ቁምጥና leprosy ይባላል። የ leprosy ሆስፒታል ደግሞ ኢትዮጵያ ውስጥ ትላልቅ ሆስፒታሎች ይገኛሉ። አንደኛው ትልቁ ሆስፒታል ኦሮሚያ ክልል ውስጥ ኩየራ ነው። ሌላኛው ደግሞ ሀረር ይገኛል። ሀረርጌ ውስጥ ይገኛል። ቦታዎቹንም ልንገርህ ብዬ ነው፣ የሕክምና ቦታ። ስለዚህ ስድቦቻችሁ sense አይሰጥም። የዘረኝነትን ስድብ ያመጣችሁት እናንተ ናችሁ። ጥላቻ ያመጣችሁት እናንተ ናችሁ። እንድንባላ ያደረጋችሁን እናንተ ናችሁ። ይሄ ሁሉ ጥላቻን አምጥታችሁ ብድግ ትሉና ደግሞ አማራ አማራ ትላላችሁ። እና ሌላ የምነግራችሁ logic ዛሬ አንድ ሰው ደጋግሞ ሲጠላውና ሲገፋው ሲንቀው የምታዩት ሰው የሚፈራው ሰው ነው። እኔን የማትፈሩኝ ከሆነ አትሰድቡኝም፣ ስም አታወጡልኝም፣ ሁሌ እኔን አትከሱኝም። ገባችሁ? ስለዚህ ሁሌ የሚከሱት አንድ አካል ካለ ያ የሚፈሩት አካል ነው። ይሄ logic ነው። ይሄ natural logic ነው። My brothers and sisters, logic ነው። የምትፈራውን ሰው ነው ጠምደህ የምትይዘው። የምትንቀውን ሰውማ ዞር ብለህ አታየውም፣ ስለ እሱ አታወራም። እነዚህ 24 ሰዓት የሚያወሩት ስለ አንድ ብሔር ነው። 24 ሰዓት ገባችሁ? እና የምትፈሩትን ሰው ነው እንደዛ የምታደርጉት ለማለት ፈልጌ ነው። የምትንቁትን የማትፈሩትን ሰው እንደዛ አታደርጉትም። ቀጥሎ በዶክተር አብይ ዙሪያ ስላለኝ አመለካከት ነው። እኔ መንግስት ደጋፊ አይደለሁም። መንግስትን አልደግፍም፣ እቃወም ነበረ። Still የማልስማማበት ብዙ መንገድ አለ። ግን ደግሞ መንግስቴን አከብራለሁ። የተመረጠ መንግስት ስለሆነ አከብራለሁ። ወጥቼ ዶክተር አብይ እንዲህ ምናምን ፎቶ ለጥፌ እስክስታ ስወርድ አታዩኝም ማለት አይጠበቅብኝም። ገባችሁ? ግን ያለኝ አመለካከት ምንድን ነው? ህወሓት የሚባል አዲስ አበባ ከሚገባ ዶክተር አብይን ተውና ሳጥናኤል ወርዶ ቢመራ መርጣለሁኝ። ከመንግስት ጋር ልዩነት ቢኖረኝም በአንዳንድ ነገሮች የሆነ አፍራሽ የሆነ ሰይጣን ከሃዲ የሆነ አካል ደግሞ እንዲገባ አልፈልግም። ስለዚህ በዚህ ሰዓት ከመንግስት ጎን እሆናለሁ ማለት ነው። ገባችሁ አይደል? የሀገር ጉዳይ ስለሆነ እና basically የማልስማማባቸው የማልደግፋቸው ብዙ ነገሮች አሉ በመንግስት የምቃወመው፣ ግን ደግሞ አገሬ ስትኖር እነዛን ተቃውሞዎቼን የማቀርብበት ሰዓት ይኖራል። አሁን ግን ተቃውሞ ከመንግስት ጋር የማቀርብበት ሰዓት አይደለም። ከግብፅ ጋር ተደራድሮ አገር የሚያጠፋ መንግስት። በኤርትራ ዙሪያ ኤርትራ ጨፈጨፈን እና እንደዚህ ነው ለእነሱ ትደግፋለህ መልስ እየሰጠው ወደ ቁም ነገር ልግባላችሁ ብዬ ነው። ባላችሁት መሰረት ጦርነቱን ለማስታወስ ያክል በጉልበት እናንተ ትበልጡን ነበረ። በጣም ታጥቃችኋል። እኛ እዛ ስንተራረድ በቆንጨራ እናንተ everyday celebrate ታደርጉ ነበረ። የወታደር ሰልፍ ታደርጉ ነበረ። ሰውም የኢትዮጵያ ሕዝብ ሌላውም ሁላችንም ያዘነበት ጉዳይ፣ እናንተ ላይ ዝም ያለበት ጉዳይ አንዱ ያ ነበር። ትሸልሉብን ነበረ። ትግራይ ነፃ ናት፣ እኛ ሰላም ነን፣ ሌሎቻችሁ እንዲህ ናችሁ ለመናገር ነው። ምክንያቱም ሁሌ ትከሱናላችሁ። ኢትዮጵያውያን ትሉና ጨካኞች፣ አውሬዎች፣ ለእኛ አልደረሳችሁም፣ በውጭ ኃይል አስወጋችሁ ምናምን ለምትሉት መልስ እንስጣችሁና ውስጣችን በዛ ነገር የቆሰለ ነበረ፣ በኢትዮጵያ ዙሪያ ማለት ነው። ገባችሁ? እና በእንደዚህ አይነት ነገሮች እውነት እንነጋገር ብዬ ነው። ያ ቁስለት አለ የኢትዮጵያ ሕዝብ ላይ ማለት ነው። ኦነግ ሸኔ ማለት የህወሓት የምታውቁት ነው። ብዙ ጊዜ መንግስት እያስገደለ ነው ብዬ እኔ ወጥቼ መንግስትን እቃወም ነበረ። እናንተ ናችሁ የምታስገድሉት፣ ኦነግ ሸኔ የሚባል ነገር የለም እያልኩ ስቃወም ትዝ ይላችኋል። Clearly እንግዲህ ኦነግ ሸኔ ማን እንዳደራጀው፣ ማን እንደሚልከው፣ ማን እንደሚያዘው ሁሉን ማረጋገጫውን ደረስን። ያው ስርስሩ ተፍ ተፍ ይላል። ይብላኝ ለኦነግ ሸኔ ደጋፊዎች፣ አንድ ሁለት የኦሮሞ ልጆች እዚህ የምትሰድቡኝ ነበራችሁ ትላንትና። እኔ የኦሮሞ ልጆች እኔን አይሰድቡኝም። እኔ ግማሽ ጎኔ ኦሮሞ አይደል እንዴ? መብት አለኝ እኮ እኔ ማለት ይሄ በዘር ቋንቋ ከሄዳችሁ። ስለዚህ ለመናገር ያክል ምን ሊውጣችሁ ነው እናንተ ነው። ይኸው ጌታቸው ረዳ ተፍ ተፍ እያለ ነው ለመስማማት። ህወሓት ወዳጅ የለውም በነገራችን ላይ። ያሳዝንኛል። እኔ የኦነግ ሸኔ ideology እርግጥ ነው አለቆቻቸው ህወሓቶች ናቸው፣ ግን ሊታረቅ ነው። ካሪያ ምን ሊውጣችሁ ነው እናንተ? ኦሮሞን ለማውጣት ነፃ ለማውጣት ነው የምንታገለው ትላላችሁ፣ ግን ትግላችሁ ለህወሓትን ነፃ ለማውጣት ነው። ህወሓት የሚፈልገው ነገር ለማስፈጸም ነውና እስቲ ንገሩኝ፣ ምንድን ነው የእናንተ ትግል? ምጭ ለኦሮሞ ነው የምንታገለው ካላችሁ ኦሮሞን ትገላላችሁ፣ አማራውን ትገላላችሁ። ከዛ በኋላ ደግሞ አሁን ደግሞ ይኸው ሊከዷችሁ ነው። እነሱ ለመደራደር ተፍ ተፍ ይላሉ። እና shame for me። አላማ ቢኖራችሁ ጥሩ ነው። ህዝብ መክዳት ከዚህ ይጀምራል። ወሎ ላይ የተካሄደውን ነገር አይታችኋል አይደለ? ገና ካሁኑ እኛ ነን ወሎን የያዝነው አሉ። እነዛ ወጥተው እኛ ነን አሉ። ተጣላችሁ። አያችኋቸው አይደል? የማያጠግብ እንጀራ ከምጣዱ ያስታውቃል በሚሉት መሰረት ይሄ ነው የህወሓት ትግል። ሁል ጊዜ የራሱን ትግል ነው የሚታገለው። ህወሓት እንኳን ኦነግ ሸኔን እንኳን ኦሮሞን ኢትዮጵያ የምትባል ሀገር እንደ ሀገር እንድትኖርና እንድትቀመጥ አይፈልጉም። በቃ ስለዚህ የእናንተ ትግል እዚህ ጋር ትርጉም ያጣል ብዬ ነው አዝኜ ነው የምነግራችሁ። ነገ ይስማማሉ ከመንግስት ጋር በሆነ ነገር። ይኸው አያችሁ፣ ጌታቸው ወጣ፣ መብራት ክፈቱልን፣ ውሃ ክፈቱልን፣ ምናምን አድርጉልን፣ ከበባውን ተውልንና እንታረቃለናል። ታዲያ የእናንተ ትግል እውነት ለኦሮሞ ነው የምትታገሉት? ኦሮሞን ነፃ ለማውጣት ነው ኦነግ ሸኔ? በጣም ነው የማዝነው እና ይህንን የማያውቅ ይህንን የማይረዳ የኦሮሞ ልጅ አለ ብዬ አላስብም። በተግባር ደግሞ ግልብጥ ብሎ ወጥቶ አይታችሁታል። እዚህ ካሉት ከአንዳንድ እንትኖች በስተቀር ይሄንን ይመስላል። እንግዲህ አስረግጬ የምነግራችሁ ነገር ድርድር ይፈጥርና ከመንግስት ጋር ይስማማል ህወሓት በሆነ አጋጣሚ። ያኔ ያ ነገር ሲሆን እኛ ምን አይነት አመለካከት ይኖረናል? ሲደርስ ዛሬ አፌን አልከፍትም። ኮንዶም ናቸው ይለኛል ሀበን ሀገር፣ ኮንዶም ናቸው እያለ እየገለጸልኝ ነው። በነገራችን ላይ እዚህ ጋር ኦነግ ሸኔዎችን። ስለዚህ እናንተ ደግሞ ለሀበን መልስ ስጡት። የህወሓትን የደብረ ጽዮንን profile አድርጎ ኮንዶም እንደሆናችሁ እየነገራችሁ ነው። ንቀታቸው ይህንን ያክል ነው ማለት ነው። ገባችሁ? እና እኛ short memory አይደለንም፣ ለመቃወም ጊዜ አይፈጅብንም። ቅድም እንዳልኳችሁ መንግስት የራሱን እርምጃ ሊወስድ ይችላል። እኔ አሁን መንግስትን የሚገፋ ነገር፣ የሚጎዳ ነገር፣ እኔ smart የሆነ ትግል ነው መታገል የምፈልገው። ሌላ አጀንዳ ውስጥ አልገባም። ለዛ ወደዛ detail አልገባም። ግን ለኦነግ ሸኔ ደጋፊዎችና የምነግራችሁ፣ እነሱን ለምትከተሉ ሰዎች የምነግራችሁ ነገር ህወሓት የራሳቸውን ፍላጎት የሚያሟሉ ሰዎች ናቸው። የራሳቸውን ፍላጎት ሲያሟሉ ህዝባቸውን ለ30 ዓመት ከድህነት ያላወጡ፣ በስንዴ በኩባያ ስንዴ እየረዱ በ20 40 ኪሎ ሜትር ላይ እንደዛ የኖሩ፣ ምስኪን ሆኖ የትግራይ ህዝብ ሲኖር ደንታ የሌላቸው group ኦች ናቸውና እናንተን ይሄው ሀብን እንደተናገረው እዚህ ጋር pin አደረገው ነበር፣ ግን ከሀብን በላይ important የሆነ ነገር pin አድርጌያለሁ። ትዊተር መልሼ እሱን pin አላድርገውም እና ይሄን ይመስላል ያለው ነገር። አሳዛኙ ነገር ይሄ ነው። የጦርነቱ ዙሪያ አሁን ብዙ ኢትዮጵያውያን ተስፋ የቆረጣችሁበት ምክንያት ምንድን ነው? እንዴት ነው በ2 ሳምንት ውስጥ እንደዛ ድራሻቸውን አጥፍተ እንዴት እዚህ ድረስ ሊደርሱ ቻሉ ላላችሁኝ፣ ያው በግብፅ ባያችሁት ሚዲያም እንደወጣው ጦርነት እንግዲህ ቦታና መንገዶች አሉት። እነሱ የተሸነፍነው ግብፅ ተከትላበት፣ ግብፅንም እኮ ከሰዋል። ሳውዲ አረቢያ ተከትላበት፣ ኤርትራ ብለው አራት አምስት ሀገር አቅርበዋል። ይሄ ውሸት ነው። በድሮን ተመተዋል። አዎ። የኤርትራ army በዛ በኩል ገብቷል። አዎ። የኢትዮጵያ army ከዚህ ጋር ገብቷል። አዎ። ስለዚህ ደግሞ እነሱም ሲጀመር ጀምሮ ከግብፅ ጋር እየሰሩ ነው ያሉት፣ ከግብፅ ጋር እየተዋጉ ነው ያሉት። የሱዳን እርዳታ አላቸው፣ ብዙ ብዙ ነገር። ስለዚህ ተመጣጣኝ ነው።
ሀገርህን ለማስቀጠል የምትሄድባቸው ብዙ መንገዶች አሉ። በብዙ አፍሪካ ሀገሮች ተከስቷል። በጣም የሚያሳዝነኝ ውላቸው ያየሁት አንድ ውላቸው ከግብፅ ጋር ምን እንደሆነ ታውቃላችሁ? ግብጾቹ በየሚዲያቸው በሰሞኑ ሚዲያቸው እንዳያችሁት agreement አለን፣ agreement ኣችንን እስከጠቀሙ ድረስ ጉዟችን ከነሱ ጋር ይቀጥላል። ገባችሁ? ጉዟችን ከነሱ ጋር ይቀጥላል ነው የሚሉት። የ agreement ኣቸው ምንድነው? በአባይ ድልድይ ዙሪያ ነው። የአባይ ድልድይ እነሱ ምን አገር የሚሸጡ ሰዎች ድልድይ ለእነሱ ምንም አይደለም። ሙሉ ለሙሉ በግብጾች under Egyptian supervision ነው የሚሆነው። በግብፃውያን ዕቁባይ ብርሄ short memory፣ short memory እናንተ ናችሁ እያልኩኝ እኮ ነው። Short memory ማለት የትላንትናውን መርሳት ነው። ትላንትና እንደ ፋንድያ ረግጦ የገዛችሁን ህወሓት ዛሬ የምታከብሩ ከሆነ short memory ማለት እናንተ ናችሁ። ልዩነቱን እወቁት። እኛ ጋር short memory የለም። መቃወም ነው፣ ይቃወማል የኢትዮጵያ ሕዝብ። አንድ ግግም ልጥፍ ብሎ አንድ ፓርቲ ላይ እድሜ ልኩን የአንድ ሶስት generation አያጠፋም። ጠያቂ ነው የኢትዮጵያ ሕዝብ። እኛ እንጠይቃለን፣ እንቃወማለን። ነገ ዶክተር አብይን ስቃወም ታዩኛላችሁ። ችግር የለብኝም። ስለዚህ short memory የሚል ዝም ብሎ ነው የምትናገሩት ቃሉን ነው አማርኛ ለማወቅ ነው። ግራ ነው የሚገባኝ አንዳንዴ። You just speak ነው የምታደርጉት፣ ትተፉታላችሁ። ቃሉ ግን መልሶ እናንተን ይመታችኋል። ስለዚህ short memory ማለት አማርኛ ትርጉሙ ቶሎ ነገሮችን ቶሎ የሚረሳ ማለት ነው። ያ ከሆነ እናንተን የረሳችሁት ማለት ነው። ስለዚህ ከኔ ጋር አብሮ አይሄድም። አይዟችሁ፣ ተናድጄ ከነጥቤ አልወጣም። ዛሬ to the point ነው የምናገረው። ስለዚህ ህወሓት ካደረጋቸው deal ኦች መካከል አንዱ በአባይ ድልድይ ዙሪያ እያንዳንዱ የአባይ ድልድይ ላይ ያሉ decision ኦች under Egyptian supervision ነው እያደረጉት ያሉት። ይህንን ይመስላል እነዚህ ማለት ነው። ስለዚህ እነዚህን ነው አሁን የኢትዮጵያ ህዝብ እንግዲህ ችሎና አዝሎ ያለው ማለት ነው በዚህ ሰዓት፣ ገባችሁ? ሌላው እየተከሰቱ ያሉት ግፎች እንደቀጠሉ ናቸው። እነሱ ዲሲፕሊን ነን አላየንም ነው የሚሉት። ጌታቸው ድጋሚ ተጠይቆ ነበር። መታረቅ እፈልጋለሁ፣ peace እንፍጠር በቃ እያለ ነው። ኦነግ ሸኔ እዚህ ጋር ኦሮሞን ነፃ አወጣለሁ ይላል። ውሃ ሊበላው ነው ማለት ነው። በሌላ በኩል ደግሞ ንጹሐን ይፈጃል። እንደዚህ አድርገሃል። ኮምቦልቻ የመጀመሪያ ቀን 100 ምናምን ሰው ተገሏል። የደሴውን እንግዲህ እኔም ዘመድ ሞቶብኛል ነግሬያቸዋለሁ። ዘመድ ማለት ነው ብለው ጠይቀውት በፍጹም እኛ ያደክማል። ገባቸው አይደል? እነሱ የሚያምኑት ነገር የላቸውም እና ክዷል። ይሄን ነው የሚመስለው የክህደት ፖለቲካቸው ይሄ ነው። ሌሎቹ ደግሞ ብዙ ሰዎች ለምንድን ነው አሜሪካ እኛ ላይ ጨከነችው? ለምንድን ነው እኛ ላይ እንደዚህ? አሜሪካ እኛ ላይ እኮ አልጨከነችም። አሜሪካና ህወሓት የሚያመሳስላቸው ነገር ሁለቱም አሸባሪዎች ናቸው። አሸባሪ ይፈጥራሉ፣ የፈጠሩትን አሸባሪ ይበሉታል። Same thing አሜሪካ አፍጋኒስታን ላይ እንዳደረገችው፣ ኢራቅ ላይ፣ ሲሪያ፣ የመን ገባች ሁሉ እንዳደረገችው ማለት ነው። እነ አልቃይዳን የፈጠሩት አሜሪካኖች ናቸው። የነ ቢንላደን ማለት ነው። ቢንላደን weapon የእነሱን መሳሪያ ሻጭ ነበረ። Black market ኡ ላይም originally አሜሪካውያን ናቸው። ኢራቅን ለማጥፋት አይሲስን ፈጠሩ። አይሲስን create አደረጉ። ከዛ መልሰው ደግሞ አይሲስን መዋጋት ጀመሩ። Same thing ነው። ኦነግን ይዞ ይመጣል። ከዛ ደግሞ ስልጣን ላይ ከደረሱ በኋላ ኦነግን መብላት የሚያመሳስላቸው ነገር አለ። ህወሓትና አሜሪካ በዚህ በብሔራዊ ጥቅሜ ብለው ባሰቡት ነገር ዘመድ የላቸውም። ከዛ ውጪ አሜሪካ እየረዳች ያለችው ግብጾችን እንጂ ህወሓትን ከህወሓት ጉዳይ የላትም። ካቻምና ህወሓትን አሸባሪ ባትለውም በጣም corrupt እንደሆነ ጠቅሳ ዶክተር አብይን ግን እንትን እስከ ማስመረጥ እኮ ደርሰዋል። ከህወሓት ጋር ችግር የለ እንትን ጓደኝነት ኖሯቸው አይደለም፣ እነሱ የግብፅን interest ለማስከበር ነው። ግብፅ ደግሞ ለነሱ ጠቃሚ ቦታ ናት። Suez Canal አለ። በ Suez Canal በኩል የ oil የምትመጠው ዓለምን የምትበዘብዝበት መንገድ ያለው ግብፅ ነው። መርከቦቿ፣ ትላልቅ መርከቦቿ Gulf area ላይ control እንዲያደርጉ ትፈልጋለች። ያ የግብፅን በመያዝ ነው። አምና ብቻ 1.4 ቢሊዮን ዶላር ነው ለግብፅ እርዳታ የተሰጠው። በየጊዜው ይሄ ነው ያለው። በቃ ግብፅ የግብፅን interest ለመፈለግ እንጂ የህወሓትን ቅድስና ፈልጋ ወይ የኢትዮጵያን ህዝብ ጠልታ አይደለም። In any time ነገሮች ተለዋዋጭ ሲሆን አሜሪካ እንዴት እንደምትለዋወጥ ታያላችሁ። እንደዚህ ብላችሁ ቅስማችሁ አይሰበር። ያም ሆነ ይህ ደግሞ ከመቃወምና ከመነሳት ወደኋላ እንዳትሉ። ተመሳሳይ logic ነው የምንከሰተው። በስነ ልቦና ቀና ብለን በልጠን መታየት አለብን። ጦርነት የቀን የደቂቃ ተለዋዋጭ ክስተት ነው። አንድ ኮረብታ ይዛል፣ ይወርዳሉ፣ ሌላ ከተማ ይገባሉ፣ ምን ይላሉ። እንደዚህ አይነት ነገር አለና ስነ ልቦናችሁን ይዛችሁ ዛሬ ደሴ ኮምቦልቻ እንደዛ ተኮርኩመው ወጡ። እንደገና ዞሮ ደግሞ ታጣቂ እየላኩ ወታደሩን እየመቱት ነው ያሉት በየአቅጣጫው። እንደገና ደግሞ ሌላ ኃይል ይሄዳል ወደ ደሴ ኮምቦልቻ ሐይቅ፣ እንደዚህ ብዙ ነገር። ይሄ ዜና ዓወት ዜና ዓወት ዜና ዓወት አይደለም። That's not the talk. The talk ትልቁ ትግል የሚሆነው ትልቁ ጉዟችን መሆን ያለበት ስነ ልቦና ነው። በስነ ልቦና አንድ የሆነ ወጥ የሆነ ትግል መጓዝ ነው። መጥፎ ዜናም ሰማችሁ፣ ጥሩም ዜና ሰማችሁ፣ ተነስታችሁ መሪዎቻችሁን ማንጓጠጥ መግፋት አያስፈልግም። በዚህ ደግሞ በኢትዮጵያዊነት ስነ ልቦና ቦንሳችኋቸዋል። ገባ ቦንሳችኋቸዋል።
በልጣችኋቸዋል፣ አስደንግጣችኋቸዋል። ይሄ ነው መቀጠል ያለበት። ኢትዮጵያዊነት በዚህ መልኩ ተጠናክሮ ነው የሚቀጥለው። No matter what፣ ተአምር ተፈጥሮ የአሜሪካ B-52 bomber ኦች እንኳን አዲስ አበባን ደብድበው አዲስ አበባን ቢይዙ እስከ መጨረሻው አንድ ቀን ቂጣቸው ወንበር ላይ ቁጭ አይልም። እንታገላለን እስከ መጨረሻው። እንዲህ ነው ማሰብ ያለባችሁ። ይህን ስናገር psychologically የምትጎዱ አይደለም። ምንድን ነው በ2 ሳምንት ውስጥ እንደዛ በትንትኑ የወጣ army ተሰብስቦ እንዴት መጣ ካላችሁኝ አዲስ አሁን የሚዋጉበት ስትራቴጂ አለ። ግብፅ ላይ ተቀማጭ የነበረ፣ ተቀማጭነቱ ግብፅ የሆነ tech company አለ፣ ህወሓትን እየረዳ ያለ GPS system። ምን ያደርጋሉ መሰላችሁ? እያንዳንዱን የወታደሩን እንቅስቃሴ እየመሩ በዚህ መንገድ በዚያ መንገድ እያሉ ማለት ነው። ጉዟቸው በዛ መልኩ ነው ያለው። አሁን ዋጀቴ አካባቢ ውጊያ እያደረጉ ነው ያሉት እዚህ ሰሜን ሸዋ፣ ገባችሁ? So this is the thing። አሁን እንደ ድሮ ይሄ ፊት ለፊት ገጥሞ ማሸነፍ የለም። አይታችኋል። እነሱ በወልቃይት በኩል አድርገው ራያን ቀምተው ምናምን በጎንደር አዋርደው ሊመጡ ነበር ያሰቡት። እንግዲህ በጎንደር በዳባትም ባለው ነገር እንዳያችሁ አፍንጫ አፍንጫቸውን ሰብረው ከዛ ወደ ወሎ አስካሄዷቸው። ወሎን ስትራቴጂ ቦታ ያደረጉበት ምክንያት ኦነግ ሸኔ እዛ ጋር strong hand አለው ብለው ስላሰቡ ነው ወደዛ የዞሩት። ስለዚህ አሁንም በሰሜን ሸዋ ይዞራል። ሌላው ነገር፣ ዋናው ነገር ምንድን ነው? ይሄ ነው ጦርነቱን balance ኡን የቀየረው ነው የምላችሁ። እንግዲህ እዚህ ጋር አድፍጦ የሚጠብቃቸው ኃይል አለ። እነሱን በዚህ የመሩ በየከተማውና በየምኑ እያስገቧቸው እያዋጓቸው እንጂ ለነሱ ያነሰ ወታደር ኖሮ አይደለም። እነሱ እንደሚሉት ሺ ደመሰስን ምናምን calculate ሳደርገው በአንድ ዓመት ውስጥ የደመሰሷቸው በክፍለ ጦር ደረጃ ድምሩ ልንገራችሁ፣ 1,346,000 ወታደር ገለዋል በትግራይ ሚዲያ ሪፖርት መሰረት። እየዋሸው አይደለም። እነሱ ያሉትን ቪዲዮ ጎን ለጎን አድርጌ ቁጥሩን እነግራችኋለሁ። 1,340,000 ወታደር ደምስሰናል ብለዋል እነዚህ ሰዎች። ይሄ ያለ ነው። የፕሮፓጋንዳ ወሬ የተለመደ ነው። ትዋሻለህ፣ ትቀደዳለህ። ያመነ ያምናሃል፣ ያላመነው ደግሞ ሲደነባበር ታየዋለህ። ሲደነባበር ደግሞ ትገባለህ አይደል? አንበሳ ጎሽ ሲያድን አይታችሁታ እንዴት እንደሚያደርግ? ከመሃል አንዱን ይመርጥና መንጋውን ያደናብረዋል። ሁሉ ወደ አቅጣጫ ሲሮጥ የሚፈልገውን ጋማ አድርጎ ይዘዋል። ገባችሁ? ስለዚህ ይሄ ቅስማችን የተሰበረባቸው ነገሮች አንዱ እንደ western ኦቹ ነው። የ western ኦቹ interest ይሄ ነው ብዬ ነግራችኋለሁ። ከዚህ የተለየ interest የላቸውም። እኛ ኢትዮጵያውያን ዛሬም ነገም ጠንክረን፣ ይህንን ነው የምነግራችሁ። በቃ ዛሬም ነገም ከነገ ወዲያም ጠንክረን ማለት ምንም ነገር ይከሰት፣ ምንም ስነ ልቦና ይሄ በሸዋ ገባን ውሸት፣ የሲኤንኤንን ውሸት አያችሁ። በነገራችን ላይ ሳረሳ ሁለት ሴቶችን ማመስገን እፈልጋለሁ። በጣም የተከበሩ፣ አንደኛ ቢለኔ፣ በጣም በጣም ታላቅ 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 ለቦታዋ መጣኝ የሆነች ኩሩ ኢትዮጵያዊ። ሁለተኛው ሄርሜላ አያችኋት፣ ለሀቅ ስትሆን ሀቅ አወጣች። ለሀቅ እግዚአብሔር ሀቅን እንድታወጣ ሀቅን እንድትታገል ከራሳቸው ማህፀን ውስጥ ማንን ያወጣል? ሄርሜላ። ሄርሜላ ብቻዋን ገትራ ይዛቸዋለች። ብቻዋን ሀቅን እያወጣች ማለት ነው። እነሱ ጥላቻ ነው ያደነቆራቸው። ከጥላቻ ብዛት ምንም ነገር ስለማይቀበሉ ሁሉ ውሸት ነው። ሁሉ ነገር አሁን የማወራው ነገር ለእነሱ ውሸት ነው። የሚገርማችሁ ነገር ሁሉም ውሸት ነው። ገባችሁ? እና በዚህ አጋጣሚ ለእነሱ ታላቅ የሆነ ክብር እንዲደርሳቸው እፈልጋለሁኝ። አሁን የትግራይ ተወላጅ የሆናችሁ ገብታችሁ እኔን መሞገት የምትፈልጉኝ 1ና 2 ቁጥር ትጽፉልኝና እስቲ ሀሳባችሁን ከሀሳቤ ጋር ታቀርባላችሁ። በያላችሁበት በየሆነበት አንድ ኢትዮጵያዊ ኦነግ ሸኔ ወላ ህወሓት ምናምን እዛች ሀገር ላይ ገብቶ የሚሸናበት አጋጣሚ አይፈጠርም። ሌሎች ደግሞ ለትግራይ ተወላጅ ለሆናችሁ የማስተላልፈው ስልክ እየደወልኩ በጓደኝነት ደረጃ አሁን የማታወሩኝ እኔም የማላወራችሁ አደራችሁን በዚህ ነገር እንዳትሳተፉ ብዬ voice የላኩላችሁ አላችሁ። Please በዚህ ፖለቲካ አትግቡ፣ እጃችሁን የማይሆን ነገር አታድርጉ። ምንድን ነው የሚለው ነገር ስላልተለየ ትጎዳላችሁ ብዬ የነገርኳችሁ ሰዎች አሁንም ከማይሆን ነገር ራሳችሁን ቆጥቡት። የማይሆን ነገር ውስጥ አትግቡ ለማለት ነው የምፈልገው። ማንም ማንም እስከ መጨረሻው ደቂቃ ነው የምነግራችሁ። ማንም በቂጡ ቁጭ የሚልበት አጋጣሚ አይፈጠርም። እናንተ ከመጀመሪያው ጀምሮ የምትታገሉት ተላላኪነታችሁ ለግብፅ ነው። የተማመናችሁት ግብፅን ነው። አሜሪካኖቹ አሉ ከጎናችሁ፣ UN ከእናንተ ጋር ነው። ነገር ግን የ UN ን ሪፖርት አልቀበልም አላችሁ። ያ ነው ከኔ ጋር ያጣላችሁ እንጂ ፈለገ ዘመድ ስለሞተበት ተናዶ ነው የምትሉ ሰዎች አላችሁ። እንዴ ብዙ እኮ ሰው ይሞታል አይደለም? እኔ እኮ የሰው ሰብአዊ መብት እኮ ያሳስበኛል። ገባችሁ? እና reality ነው የማወራው። እናንተ የኔን ሳታምኑልኝ የእናንተን አላምንም። Who are you? ማናችሁና ነው የእናንተን ማምነው? ሌላው ነገር ደግሞ ምን ሆነህ ነው፣ ምን ነካህ ምናምን የምትሉኝ ሰዎች አትበሉኝ። ስለ ሀገሬ ነው እየታገልኩ ያለሁት፣ ስለ እናንተ አያገባኝም ከዚህ በኋላ። ኢትዮጵያዊነት የሚያመሳስለን አብሮ የሚያስኬደን አንድ መንገድ ላይ ስንገናኝ አብረን እንታገላለን። ከዛ በተረፈ ለምን ነው ጥያቄ የምትጠይቁኝ? እኔ የህወሓት ደጋፊ እኮ አይደለሁም። አገሬን እወዳለሁ። ገባችሁ?
It is what it is። እና እየሰራችሁ ያላችሁትን ግፍ የማታምኑበት ደረጃ ሆናችሁ ከኔ ጋር ለማውራት አትፈልጉ። ላወራችሁ አልፈልግም። ትላንት ጥሩ ነገር ሳወራ አያችሁኝ። ዛሬ ስለ ሀገሬ ነው የማወራው። አላማችሁ ኢትዮጵያ የምትባል ሀገር ማፍረስ ነው። ጥላቻ አለ ውስጣችሁ፣ አትወዱንም። ስለዚህ ለምንድን ነው ከኔ እንትን ማሳጅ ልታደርጉኝ የምትሞክሩት? በውስጥ መስመር ምንም ጉዳይ የላችሁም። በውስጥ መስመር አታውሩኝ። ምንም ነገር አልፈልግም እስከ መጨረሻ። CNN ውሸታም ነው አልክ እንዲህ? አዎ፣ ውሸታም እኮ ነው CNN። By the way፣ ባለፈው አዲስ አበባ ዙሪያ ሱሉልታ ምንድን ነው ዙሪያ የተባለውን ቪዲዮ ፎቶ የለጠፈውን CNN አላያችሁትም? ደርሰዋል ገብተዋል ያለው እሱ ፎቶ እኮ ከ6 ወር በፊት የ CNN documentary ላይ የነበረ ቪዲዮ እና ውሸት ነው። በቃ CNN ቀዳዳ እንደሆነ ዶናልድ ትራምፕም እኮ fake media፣ fake news ይላቸዋል አይደለም? በዓለም ደረጃ የታወቁ ውሸታሞች ናቸው እነሱ። ስለዚህ አሜሪካ ይህን government attack ማድረግ አለባት። አሜሪካ የኢትዮጵያን government ማዳከም ያለባት ለግብፅ interest ስትል ነው። ተግባብተናል እንጂ ሌላ የህወሓት ቅድስና ስለታያት she doesn't give a damn about ህወሓት። ህወሓት ኖረ አልኖረ ለአሜሪካ ጥቅም የለውም። እስካፈነደደላት ድረስ they are okay, of course። ግን ደግሞ የግብፅን interest ነው የምትፈልገው። ግብፅ ደግሞ ይህን እንዲከበርላት ትፈልጋለች። እንደነገርኳችሁ የግብፅና የአሜሪካ ቁርኝት ደግሞ በ Suez Canal ላይ የተመሰረተ ነው። የእሷን ደግሞ interest ማሟላት አለበት። ተግባብተናል። ይህንን ነው የሚመስለው ትግሌና ምንም surprise ሊያደርጋችሁ አይገባም። በእኔ ትግል ለሀገሬ ነው የምታገለው። በተለይ በተለይ ደግሞ የማልደራደርበትና አንድና አንድ ሀሳብ ይሄ ነው። እስቲ ብቻህን እንትን አትበል ለምትሉ እስቲ ግቡና ደግሞ ከእናንተ ጋር ደግሞ ልወያይ። ይኸው መድረኩን ለእናንተ ሰጥቻለሁ።